ፎጣ አምጣ ፎጣ።
በኢየሱስ ስም ይሄ ሁሉ ያንቺ ነው።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ሜሽ ነኝ። ዛሬ የተለያዩ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። በመጀመሪያ ግን ቪዲዮን like በማድረግ እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እናልፋለን።
መጣ ነገር መጣ።
ጣተውን እኮ ዘግቶታል። ጣተውን ዘግቶታል። ጣተውን ዘግቶታል። ችግር የለውም።
ያው እንደምታዩት ገጠር ውስጥ ወደ ሰሜን አካባቢ ገጠር ውስጥ አካባቢ ነው እና ሰርግ ላይ እንዲህ ተነስቶ እምቧ ከረዮ እያለ ነበረ። በጣም ደንግጠው ነበር። ወደ ላይ መጥቶታል። ሰው በሙሉ በድንጋጤ አልፏል። ይህን ቪዲዮ ያሳየኋችሁ ያው የሰርግ ጊዜ ነው። ሰርግ ከተማ ውስጥ አለ፣ ገጠር ውስጥ ይህን ይመስላል ማለት ነው። የምታገቡ ሰርገኞች እንኳን ለጋብቻችሁ መልካም ምኞት እመኛለሁ። የሰርግ ወቅት ስለሆነ ነው ይህችን ነገር ያቀረብኩላችሁ። ሙሉ በሬ በቃ ቀቅለ ወይንም ደግሞ ጠብሰ ትበላለህ ማለት ነው። ቻይና ውስጥ በጣም ሌላ ታሪክ ውስጥ ገብተዋል። ቻይናዎች ሙሉ በሬ ነው እንዲህ የሚበልቱት። እኛ ሀገር የየራሳችን ባህል አለን። ቻይና ሀገር ላይ ደግሞ እንደዚህ ያለ ያው የስጋ ወቅት ስለሆነ እቺን ነገር እስቲ እናንተም ከቻላችሁ ያው ሞክሯት ለማለት ነው።
ይቅርታ ደምላሹ ደንበኛሹ ትርባ አይደርስም ሳይ።
እቺ ያው አሁን ላይ እየፈመሰች ያለች ቲክቶክ ላይ በጣም እየፈመሰች ያለው ኦሞ አካባቢ ላይ ወደ ሀመር አካባቢ ላይ ቴሌ ለምን እንደማይጠቀማት ነው ግራ የሚገባኝ። እውነቴን ነው። የሆነ ነገር አማርኛዋም የሆነ ድምጿ ምናምን ነገር ደስ ይላል። ሴት ናት አይደል? ሴት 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 ትመስለኛለች። አሁን ደግሞ ቀጣይ ቪዲዮ ማሳያችሁ ቲክቶክ ላይ በጣም famous እንዲሁም ደግሞ ብር መሰራት ተጀምሯል ብሎ ያለንና ማይኮ በ prank አብዛኞቻችን የምናውቀው ማይኮ game አድርገው ነበረ። ቲክቶክ ላይ live game አድርገው ነበረ። ማን እንዳሸነፈ እስቲ እንመልከት።
Panda, panda, panda. I got broads in Atlanta.
ይህ ቪዲዮ በጣም ደስ ያለኝ ቪዲዮ ነው እና ልጅቷ ቆንጅዬ ነች ምናምን ወታደር ነች። እንደዚች አይነት ቆንጅዬ ልጅ ወታደር ሆና ምናምን ለሀገሯ ሀገሯን ስታስጠብቅ ማየት እንዴት ደስ ይላል መሰላችሁ። እና ብዙ በዝቷ እንደዚህ ቆንጅዬ ቆንጅዬ የሆኑ ማለትም ወታደሮች በሙሉ ቆንጅዬዎች ናቸው። ለኢትዮጵያ ለሀገራችን ደግሞ በዚህ ሰዓት በጣም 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 ከሚባለው በላይ አስፈላጊ ነገር ነው።
አልተመቹኝም። እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ። ሰው የሚረዳ ይመስለኝ እንዴ። እኔ እንደው እኔ እውነቴን ነው ልጅ እኔ በጣም እንደዚህ አይነት ጥያቄ እጠይቃል እንዴ። እኔ አልተመቹኝም። ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ይሄን ቀበሌ እኮ ያቀና ነው እኛ።
አዎ።
ተው በቃ፣ ተው በቃ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
ታታ መስኮት ብቻ ማለት ነው። ቀበሌ ላይ ያው አብዛኛው ሰው ያው በቀበሌ ይማረራል። ለምን እንደሆነ ግራ ነው የሚገባኝ። እውነቴን ነው። እኔም እማረራለሁ ቀበሌ ሲሄድ አንድ መታወቂያ ለመውጣት ምን ያህል እንደምትለፉ ያው የምታውቁት ነው። ሌላም ነገር ላይ አሁን ይህ ሰውዬ ሊያሳየን የፈለገው ነገር ምንድን ነው? ቀበሌ ላይ አሁንም ድረስ በቃ ለውጥ የለም። ቀበሌ ላይ የምትሰሩ ሰዎች በቃ ምንድን ነው የሆነ ለውጥ አምጡ። በቃ ለውጥ ማምጣት አለብን። ለውጥ አምጡ። ለውጥ ማምጣት አለብን። አይ ነው።
ዛሬ ሚስጥር ላባክን ነው። ሴቶች እንዳትቀየሙኝ፣ ግን ወንዶች እማንነግራችሁ እንድታውቁልን ግን የምንፈልገው ሚስጥሮች አሉ። ሴቶች ብዙ ጊዜ ሁሉ ነገራችንን አንነግራችሁም ከጥንቃቄ ይመስለኛል። እንዲሁም ደግሞ ትንሽ ሰብሰብ ያለ ጸባይ ይኖረናል ብዬ አስባለሁ። ግን እማንነግራችሁን ነገር እናንተ ደግሞ እንድታውቁት የሚያስፈልግ ነገር ሰባት የሴቶችን ሚስጥር እነግራችኋለሁ። አብራችሁ ይቆዩ። አንደኛው የሴቶች ሚስጥር፣ ወንዶች ብዙ ጊዜ ልብ የማትሉት፣ ፍቅር ስንጀምር ወይም ጓደኝነት ስንጀምር social media ህን እንበረብራለን። ምንም አይቀረንም። እናንተ እኮ ቀለል አድርጋችሁ ፎቶ ብቻ ልታዩ ትችላላችሁ። ብዙም ነገር አያሳስባችሁም። ሴቶች ግን እኛ ግን በጣም ነው የምንፈትሸው። Profile picture ኦችህን፣ የጓደኞችህን picture፣ የቤተሰቦችህን፣ የምትሰራበትን ስራ፣ የምትውልበትን፣ የምታረገውን ነገር፣ የምታዋራቸውን ሰዎች ሁሉ እንበረብራለን። ስለዚህ የምትወዳት ሴት ከሆነች ልትጠነቀቅ ይገባል። ምናልባት በግዴለሽነት የሰበሰብካቸው ወይም የምታወራቸው ሰዎች ሴቶች በተለይ ካሉ መጠንቀቅ ይኖርብሃል። የሚቀራት ነገር የለም። ሁሉንም ነው የምትበረብረው።
እውነት ነው። ሴቶች like ትበረብራላችሁ ምናምን የሰው social media ምናምን ነገር የወንድ ልጅ ምናምን ስትወዱ፣ ወንዶችም ያው እሷ እንዳለችው እውነት ከሆነ ያው መጠንቀቅ ነው ማለት ነው። ግን እስቲ comment ላይ ጻፉልኝ የምትበረብሩ አይነት ሰዎች ለምንድን ነው የምትበረብሩት? Like ምን ይጠቅማችኋል? ይሄ ነው።
በወር 26 ሚሊዮን ብር እያገኘሁ ነው።
26 ሚሊዮን ብር?
Yeah። ባርሾ ባና ባርዬ ባና።
እኔ ቆይ ግራ የገባኝ ነገር ይሄ ሚሊዮን ብር የሚባለው ነገር ምንድን ነው? ላፍ ላፋው ይቀላል፣ ግን ምንድን ነው ሚሊዮን ብር ሌላ ቦታ እየተሰጠ ነው ኢትዮጵያ ውስጥ። አንዱም ተነስቶ ይህን ያህል ሚሊዮን ብር አገኘው ይላል። አንዱም ተነስቶ ይህን ያህል ሚሊዮን ብር አገኘው ይላል። አረ ሌላም አለኝ፣ እስቲ ስሙ ሌላም።
ጌታ ኢየሱስ አንቺን ይወድሻል።
እንዴ በኢየሱስ ስም ይሄ ሁሉ ያንቺ ነው?
እኚህ ናቸው ሚስማር ያዘንቡብናል። አንድ ቀን ሚስማር ይዘንብብናል። እውነት ኢትዮጵያውያን አንድ ቀን ሚስማር ያዘንቡብናል። በዚሁ ከቀጠልን እንደዚህ አሁን መጽሐፍ ቅዱስ ይዟል። እሷ ደግሞ ምናምን ትልቅ ሰው ነች እኮ፣ ምን ማለት ነው? ሽማግሌ ላክ በለው ምናምን። እውነት የምታውቋቸው ሰዎች የምታውቋቸው እኚህን ሰዎች ሁለቱን የምታውቋቸው ሰዎች ንገሯቸው። በቃ ምንድን ነው አሁን በዚህ ሊፈምሱ ነው? ምን ለመሆን ነው? ለመታወቅ ነው? ቀልድ ጠፍቶባቸው ነው? እውነት እኔ በጣም አዝኛለሁ። የሆነ አንዳንዴ ጊዜ እኮ አንተ የሆነ ነገር ብቻ ስላገኘ ዝም ብለህ አለቅም። የሆነ አንተ ማትዳፈረው ነገር አለ። በእንደዚህ አይነት ነገር መዳፈርስ መቀለድስ ምን አስፈለገ? ይሄ ጥሩ አይደለም። እውነቴን ነው። አሾፋለሁ ብለህ በጣም ክምር ፋራ ነው የሆናችሁብኝ። ሁለታችሁም ክምር ፋራ ናችሁ። 100 ኪሎ ፋራ ናችሁ። አይደረግማ። በቃ እንደዚህ አይነት ነገር አይደረግም። እኔ በጣም አዝኛለሁ። የሆነ በጥሩም እኮ መጠቀም ይቻላል። አሁን ለምሳሌ በጥሩ እስቲ የሚያሳዩን ደግሞ አሉ። እስቲ ተመልከቷቸው። አሁን ይህንን እንዳያችሁት ሁሉ በጥሩ ደግሞ የሚሰሩ አሉ እኮ። ይሄ ግን በጣም ይደብራል። እስቲ ወደ ጥሩ ደግሞ እንሂድ። ይሁን ሚኪዬ በጣም ነው የሚመቸኝ።
ከቪትስ ወደ ዲዛይን እንደዚህ አይነት እድገት የ Homo sapien ላይ የለም። For the first በጣም በጣም አመሰግናለሁ የድንግል ማርያም ልጅ በመጀመሪያ ደረጃ፣ ሁለተኛ ፍጡራን ይመሰገናሉ። ዮኒ ቶሮንቶ እዚህ ፊት ለፊት ያለው ማለት ነው። አንተ ማለት ነው አንተ መልበስ ያለብህ ሱፍ ሳይሆን tuxedo ወርቅ ነው መልበስ ያለብህ አባቴ። ይሄ መኪና የመጣው ባንተ ነው። ዮኒ አባቴ ዘርህ እንዳሸዋ ይብዛ አባቴ። እንዳንተ ያለውን ቲክቶክ ላይ ያብዛል። ተቸግሬ ዋንጫው መያዝ ሲከብደኝ አንተ ነህ የረዳኝ። መቼም ማረሰውም ውለታን አባቴ ዮኒ ቶሮንቶ አመሰግናለሁ አባቴ፣ አመሰግናለሁ።
Thank you, thank you። ሁለተኛ ደግሞ ሄሮሌ አባቴ ተለያደ ተለያደ።
ሰው እንደዚህ ቲክቶክን ለጥሩ ነገር ይጠቀማል። ገብቷችኋል? አሁን ሚኪ በጣም ነው የሚመቸኝ፣ ከመጀመሪያ ጀምሮ አውቀዋለሁ እና በቃ ገብቷችኋል። ባጃጅ ነበረው። ከባጃጅ በኋላ ጥሩ ጥሩ መልካም ነገር ቲክቶክ ላይ ይሰራል ምናምን፣ ሰዎችን ሲረዳ ምናምን ያሳያል፣ game ምናምን ይጫወታል። ጥሩ ነገር ነው የሚያወራው ምናምን፣ ሰውም እንዲህ support ያደርጋል። እና አንዳንዴ በቃ አለ እነዚህ ነው አርአያ ብናደርግ ደግሞ አርአያ አድርገን ሰው እኮ በስንት ነገር አንተ እንጀራ የሚሆንን ነገር አታውቀውም። እንደዛ የማይሆን ነገር ሳይሆን እንደነ ሚኪ ያሉ እንትን ደግሞ ያብዛልን። እንደዚህ ደግሞ gift እየሰጡ ደግሞ የሚያሳድጉትን እነ ዮኒ ቶሮንቶ አይነቶቹን ደግሞ በዛ በዛ ያደርግልን። አዎ፣ ይሄ ልጅ ደግሞ ቲክቶክ ላይ የሚታወቀው በምን መሰላችሁ? የቲክቶኩ ንጉስ ነኝ እያለ እንዱ 87 ይባላል username ኡ። በጣም በቃ ይሄም ልጅ ይመቸኛል። Follow አደራርጉ፣ like ምናምን tap tap እያለ ይኸው ራሷን famous እያደረገች ነው። ሙዚቃዋም ደግሞ አሁን ላይ ታዋቂ እየሆነ ያለ ሙዚቃ ነው። በቃ ደስ ይላሉ እንደዚህ አይነቶቹ። በለው። ኧረ በስመ አብ፣ ኧረ በስመ አብ፣ እንዲህ እንዲህ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ደረገመው ማለት ነው። የሚገርም ነው። እናታችሁ የሀገራችን ቴኳንዶ ሌላ ዓለም ውስጥ ገብቷል። እንዴት እንደጣሉ አይታችሁታል። እኔ ዘና ነው ያፍታታኝ። ከኋላ ደግሞ ህዝቤ ይጮሃል። ለማን ደጋፊ እንደሆነ ራሱ አይታወቅም።
Yes, please.
ሽንት ቤት ልሂድ።
Say it in English and you will go.
I go toilet, teacher.
Don't waste my precious time, please. Hurry up.
እሺ teacher. I am going toilet.
No, what kind of English is that?
ኧረ teacher.
We don't say "I go toilet."
I can go toilet.
That is not what we say, okay?
I am go toilet. No, teacher.
Repeat after me, okay? Please.
እሺ teacher.
May I
May I
go
go to
to toilet, please?
Toilet, please.
Then say it now.
May I go to toilet, please?
You can go now. Go. Go, please.
ያው ጃራ ትመቸኛለች። 90s ላይ በደንብ እየመለሰን ያለ ልጅ ነው ምናምን። በእኛ ጊዜ በእኛ time ላይ አምስተኛ፣ ሶስተኛ፣ ሁለተኛ እስከ ስምንተኛ ክፍል እያለ እንደዚህ like በቃ አላ ብዙም የሆነ ብዙ ነገሮችን ነው የሚያሳየው። ቲክቶክ ላይ በጣም እየፈመሰ ያለ ልጅ ነው። በጣም ነው የሚመቸኝና
ከተፈጥሮ ምን ታደንቃለህ አንተ?
ውሃ።
ውሃ።
ውሃ ይገርመኛል። እኔ እንደ ውሃ የሚገርመኝ ነገር የለም። ለምን እንዳልኩሽ ታውቂያለሽ? መጽሐፍ ቅዱስ ውሃ መቼ እንደተፈጠረ አይነግርሽ። ሰማይ ተፈጠረ፣ ምድር ተፈጠረ ምናምን ይልሻል። ውሃ መቼ እንደተፈጠረ አይነግርሽም። ግን በውሃውም ላይ የእግዚአብሔር መንፈስ ሰፎ ነበር ይልሻል። ከዚህ ጀምሮ ይገርመኛል። የቱ ጋር ተፈጥሮ ነው የእግዚአብሔር መንፈስ በውሃ ላይ የሰፈረው ብዬ አስባለሁ። የምድር 70% 80% ውሃ ነው ሲባል ትሰሚያለሽ። የሰው ልጅም 60 70% ውሃ ነው። ውሃ ምን ቢሆን ነው እንደዚህ ወሳኝ ነገር የሆነው ብዬ በቃ በጣም ውሃ ይገርመኛል። በጣም ጨንቆሽ በሆነ ነገር በጣም ተጨንቀሽ ውሃ ስታገኚ በጣም ጭንቀትን የማውረድ አቅም አለው። ከታጠብሽበትማ በቃ ሌላ ነው፣ ሌላ ዓለም ያደርግሽ። በመንፈሳዊ ዓለምን ብትሄጂ ብዙ መንፈሳዊ ፈውሶች በውሃ ላይ በሚያድር የሚመጡ መንፈስ ፈውሶች ናቸው። ውሃ በቃ ተአምር ነው። ዝናብ ውሃ ነው። ዝናብ ሲመጣ ምን ያክል ተፈጥሮ እንደምትለመልም፣ ምድር እንደምትቀዘቅዝ በቃ ከኛ ህይወት ጋር ውሃ ሊለያይ አይችልም። ከዛ በኋላ ደግሞ መጽሐፌ ላይ እንደጻፍኩት ውሃ ወንዝ ሲሆን አስቢ፣ አይገደም።
አይቆምም። ገድበሽ ብታቆሚው ራሱ በተለያየ አቅጣጫ ፈልጎ ያልፋል ውሃ። አንድን ወንዝ ትኩር ብለሽ ስታዩ የሰው ልጅ ህይወት ነው። አንዳንድ ጊዜ ወንዙ እየተገማሸረ ሲሮጥ ታየዋለሽ። ይሄ የብዙዎቻችን ህይወት ነው። በምንፈልገው አቅጣጫ ህይወት ስትሄድልን ፍጥነታችን ብዙ ነው፣ እንሮጣለን፣ ምን እንላለን። ከዛ በኋላ ውሃ አለት ያጋጥመዋል፣ ይቆማል። ቆሞ ግን አይቀርም። አቅሙን እያሰባሰበ እያሰባሰበ ካስፈለገ ቀስ ቀስ እያለ አለቱንም ሳይቀር ሰንጥቆት ሊያልፉ ይችላል፣ በስር ሊያልፍ ይችላል። ይሄ ፈተና ነው። ፈተና ሲመጣ ከእርምጃችን ከሩጫችን ይገታናል።
ያው እንደምታዩት ዳግማዊ ብዙ ጊዜ የሚያነሳቸው ሀሳቦች አነቃቂ ናቸው፣ እንዲሁም ደግሞ ትምህርታዊ ናቸው። ውሃ ምን ያህል ከሰው ልጆች ጋር እንደተቆራኘ እኛው ራሳችን እንደ ውሃ ዥረት ነን ብዬ ነው የማስበው። አንዳንዴ up and down መነሳት መውደቅ ይኖራል። ጊዜያችን ይመጣል፣ ጊዜያችን ይሄዳል። ከጠነከርን ልክ እንደ ውሃን ልክ እንደ ትልቅ ፏፏቴ መሆን እንችላለን እና ውሃን እንዴት አድርጎ ከህይወታችን ጋር አቆራኝቶ እንዴት እንዳሳየን ተመልክተናል። እንደ ሁል ጊዜም እንደምላችሁ ለሀገራችን ሰላም፣ ፍቅር እንዲሁም ደግሞ ጸጋ በረከቱን ያድለን። አብራችሁኝ ስለሆናችሁ፣ አብራችሁኝ እስካሁን ሰዓት ድረስ ስለነበራችሁ እንደተዝናናችሁ ተስፋ አደርጋለሁ። ሁሌም እንደምለው ኢትዮጵያ ለዘላለም በክብር ትኑር። Bye bye።